بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የአላህ ስብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። የሚቀጥሉት ምናልባት ከ30 ደቂቃ በላይ አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ አብሬያችሁ ቆያለሁ። ኢንሻአላህ እናንተም አብራችሁን ቆዩ። ምናልባት መተዋወስ ስለሆነ የሆነ ነገር እናገኝበታለን ብለን ተስፋ እናደርጋለን። ዛሬ ዱንያ ላይ ሰዎች በመሰዳደብ፣ መጥፎ ነገር በማውራት፣ በመተማማት፣ ሌሎች ሌሎችም ደግሞ ለዱንያ የሚጠቅሙ አኼራ ላይ የሚያስጠይቁ ነገሮችን በመስራት ዩቲዩባቸውን ከፍ እያደረጉ፣ ፌስቡካቸውን ከፍ እያደረጉ ያሉበት ዘመን ላይ ያለ ነው እና እንደዚህ መተዋወስ ሲገኝ ደግሞ አልሐምዱሊላህ ረብል ዓለሚን ብለን የምንችለውን ያህል ሁሉ እየተሳተፍን ለሌሎችም ለማካፈል እንሞክር። ብዙ ሰው በመግባትና ባለመግባቱ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የቴክኒክ ብልሽት ነበርና ኢንሻአላህ መለስ ስላለው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም እንደምን አላችሁ በያላችሁበት። ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ዚክራ ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። አልሐምዱሊላህ ረብል ዓለሚን፣ አላህ ሱብሓነሁ ወተዓላ ፈቃዱ ስለሆነ ተገናኝተናል። ለሚቀጥሉት ከ30 ደቂቃ በላይ ምናልባትም አላህ ከፈቀደ አብሬያችሁ ቆያለሁ። መመካከር መተዋወስ ስለሆነ የሆነ ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁ። እኔም በተናገርኩት የምጠቀም የምሰራ፣ እናንተም በሰማችሁት የምትጠቀሙ የምትሰሩ አላህ ያድርጋችሁ። اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ዛሬ ዱንያችን ላይ መሰዳደቡ፣ መተማማቱ፣ የሰዎችን ስም ማብጠልጠሉ፣ ሌሎችም ሌሎችም መጥፎ ነገሮች የሚሰሩ ሰዎች ፌስቡካቸውም ዩቲዩባቸውም እየደመቀላቸው ሄዷል። ምናልባት ዱንያ ላይ ጥቅም ያገኙበት ይሆናል። የዳዕዋ ሚዲያዎችን አይታችሁ እንደሆነ Islamic የሆኑ የዳዕዋ ሚዲያዎችን መሻይኾቻችን የሚያስተምሩባቸውን ብዙም ሰው አታዩባቸውም። ግን አንድ መሳሳት የሌለብን ነገር አለ። ምንም ይሁን ምንም ሰው ላይኖራቸው ይችላል። እነዛ መሻይኾቻችን የዳዋ ፕሮግራሞችም ሰው like ላያረጋቸው ይችል ይሆናል። አላህ ዘንድ ግን like ተደርገዋል። አላህ ዘንድ ግን ተቀማጭ ሆነዋል። ስለዚህ ብዙም አትጨነቁ። ብዙ ሰው እዚህ ጋር አይመጣም፣ subscribe አያደርግም፣ ሌላ ቦታ ነው የሚለውን ወላሂ አያስጨንቃችሁ። አላህ ሱብሓነሁ ወተዓላ ጥሩ ነው ካለ፣ ኡማውን ይጠቅማል ካለ እሱ ራሱ ያነሰዋል። ለኡማው ጥቅም የለውም ካለ ደግሞ ይህንንም ፕሮግራም ቢሆን አላህ ሱብሓነሁ ወተዓላ አይጠቅምም ካለ ሊያነሳው ይችላል። ስለዚህ የኛ ስራ ምንድን ነው? የኛ ስራ ሰዎችን መጥራት፣ ዳዕዋውን ማስተላለፍ ነው። ሌላው ገብቶ እንዲያዳምጥ ልብ ውስጥ እንዲገባ የሚያደርገው አላህ ሱብሓነሁ ወተዓላ ስለሆነ ብዙም አትጨነቁ። ያው ብዙ ጽሁፍ ስላየሁ ነው ባለፈው ብዙዎቻችሁ ትጨነቃላችሁ። አላህ በረካ ያርጋችሁ፣ አላህ ይጨምርላችሁ። ነገር ግን ብዙም መጨነቅ አያስፈልግም። እንግዲህ የዛሬውን ፕሮግራም ርዕሱን ከላይ እንዳያችሁት የነበረው እንዳልነበረ ይላል። ምንድን ነው ይሄ? ኢንሻአላህ ወደ ውስጥ ገብተን የምናየው ይሆናል። ግን ያ ጀማ ሁሌም ራሴንም እናንተንም እንደምመክረው እናንተ ጋር ሳወራ እኔ ሁልጊዜ ራሴን በመስታወት እያየሁ የማወራ ነው የሚመስለኝ፣ ራሴንም መምከር እንዲገባኝ ማለት ነው። አንድ ነገር ሲከሰት፣ አንድ ነገር እዚህ ዓለም ላይ ሲመጣ ከዛ ትምህርት ልንወስድበት ይገባል። የሆነ ነገር ተምረን ማለፍ አለብን። ለምን አላህ ዝም ብሎ አይፈጥርም። አንድ ነገር ዝም ብሎ አያመጣም። እኛ እንድንማር እንድናስተነትን፣ ይሄ ነገር ምንድን ነው? ኮሮና ሲመጣ ትምህርት ወሰድንበት። አሁን እየለመድነው መጣን እንጂ ከዛ በፊትም የተከሰቱ ነገሮች ነበሩ ዓለም ላይ፣ ትምህርት ወስደንባቸዋል። የሞጣው ጉዳይ መጣ፣ አንድ አደረገን። ሌሎችም ነገሮች እንደዚሁ። አሁንም ቢሆን ከሚመጡት ከሚከሰቱት ነገሮች ውስጥ ራሳችን ከውስጥ አላህ ይህንን ሊያረግ ፈልጎ ነው ብለን መለስ ማንል ከሆነ ዋጋ የለውም። የሚቀጥለው ምንድን ነው የሚሆነው? ከፍ እያለ እየጨመረ በሄደ ቁጥር ምን ልንሆን ነው ነው? እና ኢንሻአላህ አንድ ነገር ሲከሰት ከውስጡ ትምህርት ልንወስድበት ይገባል። ስለዚህ የነበረው እንዳልነበረ ሳይሆንብን በፊት ወደ አላህ ፊታችንን የምናዞርበትን፣ ወደ አላህ የምንጠጋበትን ራሳችን ማወቅ ይኖርብናል እላለሁ። በዚህ ባሳለፍነው ሳምንት ውስጥ አንድ የተፈጠረ የተከሰተ ነገር ነበር። መቼም ዱንያ ሁልጊዜም የሆነ ነገር አላት አይደለም? ይህንን ነገር ከመንገሬ በፊት ግን እስቲ ባላችሁበት ለእኔ መልስ አትጻፉልኝ፣ አትስጡኝ፣ ግን ራሳችሁ መልሱት። በአሁኗ ሰዓት ደቂቃችን እያወራው ባለሁበት ሰዓት ምን እያረጋችሁ? ይህን እየተከታተላችሁ፣ ፕሮግራሙን እየተከታተላችሁ ምን እየሰራችሁ? በዚህ ደቂቃ ውስጥ እየጠጣችሁ ያላችሁ ልትሆኑ ትችላላችሁ። ስልክ እያወራችሁ ያላችሁ ትሆናላችሁ። ሌላም ሌላም ስራ እየሰራ ያላችሁበት ሁኔታ የምታውቁት እናንተ ናችሁ። ስንት ደቂቃ ይፈጃል? ስልክ ከአንድ ሰው ጋር አውርቶ ለመጨረስ ስንት ደቂቃ ይፈጃል? አጭር ወሬ ከሆነ የምታወሩት። ሻይ ጠጥቶ ለመጨረስ ወይም ውሃ ለመጎንጨት ምን ያህል ሰከንድ ይፈጃል? እነዚህን ነገሮች በሙሉ እስቲ በጭንቅላታችሁ calculate አድርጓቸው፣ አስሏቸው።
ምክንያቱም ባለፈው ሳምንት የተፈጠረው ነገር በእነዚህ ሰከንዶች ውስጥ የተፈጠረ ነገር ነው። በእነዚህ ሰከንዶች ውስጥ የተፈጠረው ነገር ግን የሰዎችን ህይወት ለውጧል። ሰዎችን ወደ አኼራ አሻግሯል። እማወራው ያለሁት ስለ ቤይሩት ነው። ቤይሩት ውስጥ የተፈጠረው ፍንዳታ ከ10 ሰከንድ ያነሰ ነው። ፍንዳታው ፈንድቶ ጠቅላላው ወደሚሄድበት ሄዶ ያን ያህል ሰው ከ200 ሰዎች በላይ ሊገድል የቻለው ከ10 ሰከንድ ያነሰ ነው። አላህ ያሳያችሁ። እንግዲህ በአንድ ወቅት እዚህ ዋሽንግተን ዲሲ ውስጥ መሬት ተንቀጥቅጦ ነበረ። ከዋሽንግተን ዲሲ አንስቶ እስከ ቶሮንቶ ካናዳ ድረስ በ13 ሰከንድ ውስጥ ነው የደረሰው። መሬት መንቀጥቀጡ ከዋሽንግተን ተነስቶ ካናዳ ቶሮንቶ ለመድረስ 13 ሰከንድ ነው የፈጀበት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የአላህ ሱብሓነሁ ወተዓላን ተአምር ተመልከቱት። ከዋሽንግተን ዲሲ ቶሮንቶ በመኪና ለመሄድ ከ13 ሰዓት በላይ ይፈጃል በመኪና። ይህን ያህል የሚፈጀውን ይሄ መሬት መንቀጥቀጥ ግን 13 ሰከንድ ብቻ ነበር የፈጀበት። የቤሩትም ፍንዳታ ከ10 ሰከንድ ባነሰ ውስጥ ነው የፈነዳው። አሁን ጥያቄው የሚሆነው ምንድነው? ቅድም ምን እየሰራችሁ ነው ያልኳችሁ ለምንድን ነው? እነዚህ ሰዎች ፍንዳታው ከመፈንዳቱ ከ10 ሰከንድ በፊት ምን እያደረጉ ነበረ? ማንም አያውቅም። ከ7,000 ሰው በላይ ተጎድቷል። ከ300,000 ሰዎች በላይ ቤት አልባ ሆነዋል። የሞቱትን ሰዎች እንግዲህ አስታውሱ። አሁን እነዚህ 200 ምናምን ሰዎች ሞተዋል። በአጠቃላይ ግን 200ዎቹም ባይሆኑ ሌሎች ሰዎች በዛ ወቅት ይሄ ፍንዳታው እየፈነዳ ባለበት ወቅት በዛች ሰከንድ ውስጥ አሁን እናንተ እንደጠየቅኳችሁ ምን እየሰሩ ነበር እነዚህ ሰዎች? ዚና ላይ ያሉ ሰዎች ሊኖሩ ይችላሉ። መጠጥ እየጠጡ ያሉ ሰዎች ሊኖሩ ይችላሉ። መጥፎ ነገር እየሰሩ ያሉ ሰዎች ሊኖሩ ይችላሉ። ከእናታቸው ጋር እየተጨቃጨቁ እያሙ እናታቸውን ወይም በመጥፎ እየተናገሩ ያሉ ሰዎች ይኖራሉ። በአጠቃላይ አላህ ሱብሓነሁ ወተዓላ የማይወደውን ነገር እየሰሩ ያሉ ሰዎች ሊሆኑ ይችላሉ በዛ ሰዓት። በዛች ሰከንድ ውስጥ ግን ይሄንን ነገር እያደረጉ ወደ አኼራ የሄዱ ሰዎች አሉ። መመለስ የሚባል ነገር የለም፣ አለቀ። የእነዚህ ሰዎች ህይወት ወደሚቀጥለው ዓለም ተሻግሯል። ይሄንን ወደ ራሳችን እናምጣውና ታዲያ እኛ ዛሬ አሁን ይኸው እኔ እየተናገርኩ ነው። ኸይር እየሰራን ባለንበት ሰከንድ ውስጥ የሆነ ነገር መጥቶ የምንሄድ ከሆነ አልሐምዱሊላህ አላህ ሱብሓነሁ ወተዓላ ሲቀሰቅሰንም በዛ ኸይር ስራችን ይቀሰቅሰናል። ነገር ግን ኸይር እየሰራን ካልሆነ ብለን ራሳችንን እንጠይቅ። በምን አይነት ሁኔታ ነው አንድ ነገር ፍንዳታ ቢመጣ የሆነ ነገር ቢመጣ እልም ብለን የምንሄደው በምን አይነት ሁኔታ ውስጥ ሆነን ነው? አላሁ አክበር። ይሄ ራሳችን ልንጠይቀውና ራሳችን ልንመልሰው የሚገባው ጥያቄ ነው። ላስፈራራችሁ አይደለም፣ ግን እውነታው ይሄ ነው። ባለፈው ሳምንት የተፈጠረው ነገር ይሄ ነው። እንግዲህ አሁን እየወጡ ያሉ ቪዲዮዎች አሉ። ሰርግ ላይ የነበሩ ሰዎች ባልና ሚስቶች ገና ሰርጋቸው ላይ የነበረ ፍንዳታ አልሞቱም። በአጋጣሚ ግን ፍንዳታ ወደ እነሱ መቶ ገፍትሮ ጥሏቸዋል። ቤተክርስቲያን ውስጥ የነበሩ ሰዎች የማይቻሉ እንደዚሁ። ሌላም ሌላም ቦታ እንግዲህ እየወጡ ያሉ ቪዲዮዎች አሉ። ሆስፒታል ልጁ ሚስቱ የወለደች አለ። ሱብሃንአላህ መብራቱ ጠቅላላ ድብልቅልቅ ብሎ ጠፍቶ ምንም አልሆነም። ግን ሌሎችም ቪዲዮዎች እየወጡ ነው። አሁን ይሄ መሆን ያለበት ምንድነው? እነሱን ስናይ እናዝናለን። አላህ ሱብሓነሁ ወተዓላ ይዘንላቸው ለሁሉም። ነገር ግን ወደ ራሳችን እናመጣውና ደግሞ እኔ በሆንስ ኖሮ፣ እኔ በሆንስ እዛ ሆስፒታል ያለሁት፣ እኔ በሆንስ መስጊድ ያለሁት፣ እኔ በሆንስ የሆነ ነገር እየሰራሁ ያለሁት፣ ኸይር ስራ ላይ ሆኜ ከሆነ አልሐምዱሊላህ። ነገር ግን ኸይር ስራ ላይ ካልሆነ አላህ ሱብሓነሁ ወተዓላ እንዳይጠይቀን ኢንሻአላህ አሁኑኑ ፊታችን ወደ አላህ መለስ እናድርግ። ሁሌም እንደምንባባለው እንግዲህ መተዋወስ ስለሆነ አላህ ሱብሓነሁ ወተዓላ እንለምነው፣ ካለንበት እንውጣ። የአንዲት የ3 ሰከንድ ስራ እኮ ነው። አላህ ያሳያችሁ። የፍንዳታው የ3 እና የ4 ሰከንድ እንደሆነ ሁሉ ተውባም የዛን ያህል ነው የሚፈጀው። ጌታዬ በቃኝ እኔ አስተግፊሩላህ አልዓዚም ወአቱቡ ኢለይክ ብለን ምንላት አጭር ነች። 3 ሰከንድ 4 ሰከንድ ብትፈጅ ነው። አላህ ዘንድ ግን ከልባችን እስካልነው ድረስ ዘላለማዊ ነገር አገኘን ማለት አይደለም። ስለዚህ አጭር የሆነ ነገር ጀነት የሚያስገባን በጣም ብዙ ነገር አለ። ፌስቡክ ላይ ሌሎች ነገሮች ላይ ተሰጥተን የምንውል ሰዎች አለን፣ ሌላ መጥፎ ነገር እየሰራን። ይሄ ግን ኸይር ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም ጠዋትና ማታ በእኔ ላይ 10 ሰለዋት ያወረደ እኔ ሸፋ ሆነዋለሁ አሉ። አላሁመ ሰሊ ዐላ ሰይዲና ሙሐመድ። አላሁ አክበር። 10 ጊዜ ጠዋት 10 ጊዜ ማታ እኔ ላይ ሰለዋት ያወረደ አላሁመ ሰሊ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ያለ ከልቡ እኔ ሸፋ ሆነዋለሁ አሉ የቂያማ ቀን። ሱብሃንአላህ። ከዚህ የበለጠ ምን አለ? ስንት ትፈጃለች እቺ እንግዲህ አስቧት። አጭር ነች እኮ። ሰው እኮ አንድ ነገር ለማድረግ ለሰው ብሎ ሰዎችን ለማስደሰት ብሎ እኮ ተጨማሪ ኪሎ ሜትሮችን እኮ ይሄዳል እኮ አይደለም እንዴ? ባል ሚስቱን ለማስደሰት ሚስቱ ደስ እንዲላት ብሎ ተጨማሪ ኪሎ ሜትሮችን ሄዶ እኮ የሆነ ነገር አድርጎ ሚስቴ ደስ ይላት ይላል። ሚስትም እንደዚሁ ባሏን ለማስደሰት ከመንገድ ትወጣና ደስ እንዲለው እስቲ ብላ የምታደርገው ነገር አለ። ሱብሃንአላህ። ከመንገዳችን ወጥተን አላህን ለማስደሰት እስቲ የሆነ ነገር እናድርግ። ያውም እኮ እኛ ነን የምንጠቀመው በሱ ደስታ። አላህ ሲደሰትብን እኛ እናገኘዋለን። ስለዚህ እችን ነገር ኢንሻአላህ እስቲ ነብዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት በማውረድ ብቻ ያለውን ጥቅም ያለውን ትሩፋት ተመልከቱት። ሱብሃንአላህ።
አላህ ሱብሓነሁ ወተዓላ ከሚያስተነትኑ ያድርገን። ያለበለዚያ ወላሂ በጣም ከባድ ነው የሚሆነው። ከባድ ከባድ። ያንን ነገር ራሳችንን ማቅለል እንችላለን። ተውባ በጣም አጭር ነች። በጣም ትንሽ ሰከንዶች ናቸው። የቂያማ ቀን ግን እዛ አኼራ ላይ የሚያሻግረን ነገር ይሆናል። ዘላለማዊ ህይወትን ለማግኘት አስቡት እንግዲህ ምን ያህል ዓመት ነው እዛ የምንኖረው? ትንንሽ ነገሮች እናትና አባቱን የተንከባከበ የሆነ ነገር ያደረገ የሚል ብዙ ነገር አለ አይደለም? ስለዚህ ኢንሻአላህ አላህ ሱብሓነሁ ወተዓላ ከሚያስታውሱ አላህ ሱብሓነሁ ወተዓላ ከሚመለሱ ባሮች ያደርገን። እንግዲህ ቅድም እንዳልኳችሁ ርዕሱን አይታችሁታል። የነበረው እንዳልነበረ ነው። እነዚህ ሰዎች ነበረ፣ በ10 ሰከንድ ውስጥ ግን የነበረው እንዳልነበረ ሆነ። ከተማው በሙሉ ዜሮ ሆነ። ሱብሃንአላህ። ወማ ያዕለሙ ጁኑደ ረቢከ ኢላ ሁ ይላል አላህ ሱብሓነሁ ወተዓላ። ከአላህ በስተቀር የአላህ ወታደሮችን የሚያውቃቸው የለም። በንፋሱም በፀሐዩም በበረዶውም በምኑም አላህ ሱብሓነሁ ወተዓላ እነዚህ በሙሉ ወታደሮቹ ናቸው። ሊያነቃን የሚያመጣው ነገር ነው። መመለስ አለብን። ወደ አላህ መንቃት አለብን። ወደ አላህ እንመለስ ሁላችንም። ስለዚህ የነበረው እንዳልነበረ ሳይሆንብን በፊት አላህ ሱብሓነሁ ወተዓላ ጋር የተመለሰው ኸይር ከሰሩት ኸይር ካገኙት ባሮቹ አላህ ያድርገን። እንግዲህ አንድ ሐዲስ ላስታውሳችሁ። ሁላችሁም የምታውቁት ሐዲስ ነው፣ ግን ከዛሬው ምናልባት ከማወራው ነገር ጋር ስለሚሄድ እግረ መንገዴን ጠቆም ላድርጋችሁ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ሚንበር ላይ እየወጡ ሚንበሩ ላይ ገና መጨረሻ ሳይወጡ ኹጥባ ሊያደርጉ ሰሓባዎቹ እየጠበቋቸው አሚን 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 አሉ። ሰሓባዎቹ በጣም ተገረሙ። የአላህ መልእክተኛ ዛሬ ደግሞ ምንድን ነው ገና ኹጥባ ሳይጀምሩ አሚን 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 ያሰኛቸው ነገር ምንድን ነው ብለው ሰሓባዎቹ በጣም ተገረሙ። መጨረሻ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ከጨረሱ በኋላ ሰሃባዎቹ ሁሌም እንደሚያደርጉት ነቢዩን ሰለላሁ ዐለይሂ ወሰለም ጠየቋቸው። የአላህ መልእክተኛ ምንድን ነው አልገባንም፣ አሚን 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 አሉ ሶስት ጊዜ ብለው ጠየቋቸው። እኛ ብንሆን አንጠይቅም፣ ምን አገባኝ ብለን ዝም እንል ይሆናል። ነቢዩም ሰለላሁ ዐለይሂ ወሰለም ምን አሏቸው? ጅብሪል ዐለይሂ ሰላም መጥቶ ነበር እኔ ጋር፣ አሁን እኔ ዱዓ አደርጋለሁ አንተ አሚን በላለኝና እሱ ዱዓ አደረገ እኔ አሚን አልኩኝ አሉ። ሱብሃንአላህ። ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ነገሮች ላይ ዱዓ አደረገ፣ እኔም ሶስቱ ነገሮች ላይ አሚን አልኩ አሉ። የመጀመሪያው ምንድነው? ለሰሃባዎቹ የነገሯቸው ያንተ ስም ተነስቶ በአንተ ላይ ሰለዋት የማያወርድ ሰው አላህ ሱብሓነሁ ወተዓላ ከራህመቱ ያርቀዋለኝ፣ አሚን አልኩ። አላሁመ ሰሊ ዐላ ሙሐመድ። በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት አውርዱ፣ የሚጎዳ አይደለም የሚጠቅመን ነገር ነው። ሱብሃንአላህ። ሁለተኛው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ረመዳን መጥቶ ሳይጠቀምበት ያለፈበት ሰው አላህ ሱብሓነሁ ወተዓላ ከራህመቱ ያወጣዋል አለ፣ እኔ አሚን አልኩኝ አሉ። ሱብሃንአላህ። ሶስተኛውና ከዛሬ ቶፒክ ጋር የሚሄደው ደግሞ ከእናትና ከአባቱ አንዳቸው በህይወት ኖረው ሳይጠቀምባቸው የጀነት መግቢያ ሳያደርጋቸው ያለፈ ሰው አላህ ከራህመቱ ያውጣው አለ፣ አሚን አልኩ አሉ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እናትና አባቶቻችን በህይወት ያሉ ሰዎች ልንንከባከባቸው ይገባል። እናትና አባታችንን ብቻ ሳይሆን እናታችን በህይወት ካለች ወይም አባታችን በህይወት ካለ ልንንከባከባቸው ይገባል። ሁለቱም ወደ አኼራ ከሄዱ ደግሞ በእነሱ ስምም ቢሆን ሱጁድ በወረድን ቁጥር እንኳን ዱዓ ልናደርግላቸው ይገባል። ሱብሃንአላህ ቀላል ነገር እኮ ነው ወላሂ። ባስታወስናቸው ቁጥር እነሱን አይደለም የእነሱን ጓደኞች እንኳን መንከባከብ እኮ አለብን እኮ። ሱብሃንአላህ ደስ የሚል ነገር እኮ ነው ውስጣችን የሚገባው። ስለዚህ እናትና አባቶቻችሁ በህይወት የሌሉ ካሁኑ ጀምሮ አስቡበትና ለእናቴ ለአባቴ ብላችሁ ሰደቃ አውጡላቸው፣ ኸይር ነገር አድርጉላቸው። የምንጠጣውን ውሃ እንኳን ሱብሃንአላህ ለእናቴ ሰዋቡ ይድረሳት ብለን እንኳን ብንጠጣ እኮ ይደርሳታል ብለዋል እኮ። ሱብሃንአላህ አላህ ያሳያችሁ። እንግዲህ ቀላል ነገር ተሰጥቶናል፣ ግን እየተጠቀምንበት አይደለም። እና ከሚጠቀሙበት አላህ ያድርገን። ያው መተዋወስ ነው አይደለም እንግዲህ ራሴንም እያስታወስኩ ነው፣ እናንተን ብቻ አይደለም። ስለዚህ ኢንሻአላህ እናት ወይም አባት በህይወት ካሉ ተንከባከቧቸው፣ እግራቸው ላይ ውደቁ፣ ሳሙት፣ ጥረጉት፣ ላሱት፣ የፈለገ ነገር ይሁን ወላሂ የሚያዋጣ ነገር ነው። ከዚህ የበለጠ ንግድ የለም። አላሁ አክበር። ወይ እናት ወይ አባት ከሌሉም ደግሞ ሰደቃ አውጡ በእነሱ፣ አላህ ሱብሓነሁ ወተዓላ ይቀበለዋል። ሱብሃንአላህ። እንግዲህ አስቡት ከልጅነት ጀምሮ የተንከባከቧቸው። የእናትማ ተወርቶ የሚያልቅ ነገር እኮ አይደለም። አላሁ አክበር። ሆድ ውስጥ እያላችሁ ያ ሁሉ የተጨነቀችባቸው ሌሊቶች፣ እንቅልፍ አልባ የሆነችበት ሌሊት፣ በተንቀሳቀሳችሁ ቁጥር ህመም እየፈጠራችሁባት እንቅልፍ አጥታ የተገላበጠችበት ሌሊት፣ ከዛ በኋላ ደግሞ ሲያስመልሳት የነበረው ሌሊት፣ አባት ተኝቶ እናት ስታስመልስ ለብቻዋ ያለ ረዳት፣ በተለይ ኢትዮጵያ ውስጥ ያሉ እናቶች ሱብሃንአላህ የተሰቃየችበት፣ ምግብ እንኳን በአግባቡ የሚበሉ እኮ አይደሉም። የአሁኖቹ ሊበሉ ይችላሉ። የድሮ እናቶቻችን ግን ወላሂ ቡና ቁርስ ብለው ደረቅ እንጀራ ነበር እኮ የሚበሉት። 6 ሲኒ ቡና ይጠጣል በዛ ላይ። እንግዲህ በእንደዚህ ሁኔታ ተጨንቀው ከዛ ከወለዱ በኋላ ደግሞ ሱብሃንአላህ ዳይፐር የሚባል ነገር ባልነበረበት ዘመን ተመልከቱ፣ እነሱ ላይ ካካ አድርገን ያደግነው።
አላሁ አክበር። ጡት ያጠቡበትን ጊዜ፣ ጀርባቸው ላይ የተሸከሙበትን፣ ይሄ ሁሉ እኮ ተከፍሎ የሚያልቅ አይደለም። ከዛስ በኋላ በታመምን ቁጥር ወይ ልጄ እኔን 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 እያሉ ደግሞ የተጨነቁባቸው ሰዓታቶች በሙሉ አንዷ ብቻ አትበቃም። ያ ሁሉ ዘመን ተጨንቀው ታመው አሳደጉን። ከዛ በኋላስ ሱብሃንአላህ ትልቅ ሆነን አግብተን ከወጣን በኋላ እንኳን አሁንም ልጄን ነበር የሚሉት አይደለም። አሁንም ያሉ እናቶች ተመልከቷቸው። ሱብሃንአላህ ለልጆቻቸው 40 ዓመት ለምን አይሆንም ይጨነቃሉ። ታዲያ እንደዚህ የለፉና ያሳደጉን እናትም አባትም ለዚህ ያደረሱንን ዛሬ እኛ ለነሱ ዱዓ ለማድረግ ምን ነው እጃችን ተያዘ? የድሮ ዓሊሞቻችን እኮ ከእናትና ከአባቶቻቸው አልፈው ለመሻይኾቻቸው ሁሉ ለኡመት መሐመድ ሰለላሁ ዐለይሂ ወሰለም ዱዓ የሚያደርጉ ነበሩ እኮ፣ ይጨነቁ ነበር። ሱብሃንአላህ እኛ የሚጠበቅብን በጣም ትንሽ ነገር ነውና ኢንሻአላህ ለእናትና ለአባቶቻችን ዱዓ እናደርግላቸው እስቲ። ወደ አኼራ የሄዱትንም አላህ ሱብሓነሁ ወተዓላ ጀነተል ፊርደውስ ያስገባቸው፣ ከአዛብ አልቀብር ከአዛብና ነጃ ወጥቶ ፊርደውስ የሚገቡ አላህ ያደርጋቸው። በህይወት ያሉትንም አላህ ሱብሓነሁ ወተዓላ እድሜያቸውን በረካ ያለው ረጅም እድሜ ያርግላቸው። እናንተም በእነሱ የምትጠቀሙ አላህ ያደርጋችሁ። እንግዲህ ይሄ ሁሉ ስለ እናት ካልኩኝ እስልምና የእናትና የአባትን ደረጃ ደግሞ የሰጠውን ሁላችሁ የምታውቁት ነገር ነው። ያው እዛ ውስጥ አልገባም። ግን እስልምና እንዴት አድርጎ እናትና አባትን ከፍ እንዳደረገ፣ ጀነት ከእናት እግር ስር በታች እንደሆነች ይሄ ሁሉ ነገር ተነግሮናል። ሁሌ ስንሰማ ያደግነው ነገር ነው። እነዚህ ሰዎች ላይ መጨከን ይቻላል ብላችሁ ትላላችሁ? እናትና አባት ላይ መጨከን ይቻላል? መሳደብ ይቻላል? ከባድ ነው አይደለም? ወይኔ አውዙ ቢላህ ነው የምትሉት አይደለም? አሁን ክፉ መናገር ብላችሁ ደግሞ ይኸው እንዴት ሰው እንዴት እናትና አባቱን ክፉ ይናገራል ትላላችሁ። የሚያስገርመው ነገር ግን ሱብሃንአላህ ዛሬ የማወራችሁ ነገር ሁለት ወንድማማቾች እናትና አባታቸውን ስለገደሉ ነው። አላሁ አክበር፣ አላህ ይጠብቀን። ሜኔንዴዝ ቤተሰብ ይባላሉ። እዚሁ አሜሪካ ውስጥ ነው። የዛሬ 27 ዓመት አካባቢ ሁለቱም እናትና አባታቸውን ገደሉ። ለምንድን ነው እናትና አባታቸውን የገደሉት? ሱብሃንአላህ በጣም ሀብታም ነበሩ እናትና አባቶቻቸው። እነሱም ሀብታም ናቸው። እንግዲህ ልጆቹ ከሀብታም ቤተሰብ ውስጥ ነው ያሉት። የሚፈልጉትን ነገር በየቀኑ የሚያገኙ ናቸው። ገንዘብ ለሁሉ ነገር መፍትሄ ነው ብለን የምናስብ ሰዎች ይሄንን እንስማ። የሚፈልጉትን ነገር በሙሉ ያገኛሉ። ምንም ችግር የለባቸውም። የሚኖሩበት ቦታ ራሱ ደግሞ በጣም የሀብታሞች ቦታ ነው። በቃ በወርቅ ማንኪያ የሚበሉ ልጆች ናቸው። ምንም የሚያጡት ነገር የለም። እናትና አባታቸውን ለምን ገደሉ? እናትና አባታቸውን ከገደሉ በኋላ የቀረውን ሀብት ለመውረስ ኢንሹራንስ ለመብላት። አላሁ አክበር። እርግጠኛ ሆኖ የሰው ልጅ እንግዲህ የወላችሁ ተመልከቱ፣ እናትና አባቴን ገድዬ ከዛ በኋላ ገንዘብ አገኛለሁ ኢንሹራንስ እበላለሁ ብሎ ሲያስብ ሲነሳ ራሱ አላሁ አክበር። ሁለቱም ወንድማማቾች መኝታ ቤት ገብተው በጥይት እናትና አባታቸውን ገደሉ በአሰቃቂ ሁኔታ። ከ27 ዓመት በኋላ አሁን ዛሬ ሰሞኑን ያየሁት ምንድነው? ሁለቱም አርጅተዋል፣ ትልቅ ሆነው እድሜ ልክ ነው የተፈረደባቸው። እስር ቤት ሆነው interview ሲደረጉ ነበር። ለምንድን ነው እስካሁን ድረስ እንደው ሰው ግራ ገብቶታል። ለምን እንዲህ ነገር ተደረገ? ያው ምክንያት ሰጡ። አባታችን በልጅነታችን ያሰቃየን ነበር፣ እንዲያደርገን ነበር። ሌላ ከኋላ ያለ ምክንያት መጣ። የፈለገ ነገር ቢያደርግ መገደል ደረጃ እንኳን ምንም አይደለም። ግን እድሜ ልክ ተፈርዶባቸው እነዚህ ልጆች አሁን ትልቅ ሆነው እስር ቤት ነው ያሉት። ስለዚህ ሱብሃንአላህ አሁን ይቆጫቸዋል እናትና አባታቸው መግደላቸው። ሁለተኛ ደግሞ ገንዘቡንም አላገኙትም። ምንም ነገር ላይገኝ እናትና አባታቸውን ገደሉ። ከዚህ የከፋ ምን ነገር አለ? ተመልከቱ እንግዲህ እስልምና ለእናት የሰጠውን ቦታ ታያላችሁ። ጀነት ከእናት እግር ስር በታች ነች ይላል። ሰዎች ደግሞ ለዱንያ ብለው እናትና አባታቸውን በአሰቃቂ ሁኔታ ይገላሉ። ዱንያዋንም ላያገኟት እስር ቤት እንደዚህ ማቀው መጨረሻ ላይ እዛው ሊሞቱ ይችላሉ። እድሜ ልክ ነው የተፈረደባቸው። ይህን ስናስብ ታዲያ አልሐምዱሊላህ ረብል ዓለሚን አንልም? አላህ ሱብሓነሁ ወተዓላ ለእኛ የሰጠንን ተመልከቱት። ሱብሃንአላህ የምዕራቡ ዓለም ገና እኮ አልነቃም። እስልምና ያስፈልገዋል እኮ፣ ስራችን እየሰራን አይደለም እኮ። ለዚህ እኮ ነው ሁሌም እኛ ዳዕዋ እኮ ገና አልተደረገም። ከራሳችን ማለፍ እኮ አልቻልንም። የራሳችን ችግሮች እኮ ጠላልፈው እየያዙን ነው። ከዚህ አልፈን እኮ ለውጭው ዓለም እኮ ዳዕዋ ማድረግ ነበረብን። አላህ ሱብሓነሁ ወተዓላ እኮ ተጣሩ ብሏል እኮ። እነዚህ ሰዎች መቼ ነው የምንጠራቸው? ከእንደዚህ አይነት አሰቃቂ ህይወት መቼ ነው የምናወጣቸው? ስራችን እየሰራን አይደለም። በራሳችን ገመድ የራሳችንን ወገን እየጠለፍን ገና ከዛ መሰላል ሰርተን መሰላል ላይ የወጣውን ሰውዬ መሰላሉን እየጣልንበት እንደገና እንዲወርድ እያደረግነው ነው። ሌላው እንዲወጣ ለማድረግ አይደለም። ለምን እንንቃ፣ እንመለስ። ሱብሃንአላህ ዳዕዋ እያደረግን አይደለም።
አላህ ስብሓነሁ ወተዓላ ከሚነቁ አራዳ ከሚሆኑ ለአኺራቸው ከሚሰሩት ባሮቹ ያድርገን። ስለዚህ ዛሬ ኢንሻአላህ እችን ነገር ጠቀስ ላድርግላችሁ ብዬ ነው። ሌላም አንድ የምነግራችሁ ታሪክ አለ ከዚህ ጋር የተያያዘ፣ ኢንሻአላህ አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ እሱንም እናወራዋለን። ነገር ግን አሁንም ቢሆን በጭንቅላታችን በልባችን ማስቀመጥ ያለብን ነገር ምንድነው? ዲነል እስላም ሰፊ ነው። ለወላጆቻችን የሰጠው ቦታ ትልቅ ነው። ማንኛውም ኸይር ነገር ሰርተን ጀነት የምንገባበትን መንገድ አስፍቶ አስቀምጦልናል። የነበረው እንዳልነበረ ሳይሆንብን በፊት ወደ አላህ ስብሓነሁ ወተዓላ ፊታችንን እንመልስ፣ ወደ ዲናችን እንመልስ፣ አላህን እንለምነው ካለንበት እንዲያወጣን። ኮሮና እኮ ገና እኮ ነው። እኔ በጣም ሰሞኑን የገረመኝ ነገር ደግሞ ስለ ኮሮና ሲወራ ራሻ መድኃኒቱን አገኘች ተብሎ ገና በመወራቱ ሰዎች እንዴ ራሻ መድኃኒቱን ብታገኝ እንኳን አላህ ሰበብ አደረጋትና ራሻም አገኘች፣ አሜሪካም ሌሎቹም አገኙ። ገና እኮ ይሄ መድኃኒት ተመርቶ እኛ ያለንበት ቦታ የትም ይሁን የትም እስኪደርስ ድረስ በጣም ረዥም ጊዜ እኮ ነው የሚፈጀው። መድኃኒቱ ተገኘ ማለት ታዲያ ምንም አንሆንም ማለት ነው። በአንድ ጊዜ አንድ ነገር ስናገኝ ሆይ ሆይ እንላለን። በአንድ ጊዜ አንድ ነገር ሲመጣ ደግሞ እንደገና እርግብ ብለን እንወርዳለን። ሁሉንም ነገር በተረጋጋ መንፈስ ማየቱ ጥሩ ነው። ለምን አላህ ሱብሓነሁ ወተዓላ ነው ሁሉ ነገር ፈጻሚ። መድኃኒቱም እንዲገኝ የሚያደርገው እሱ ነው። በሽታውን የሚያመጣው እሱ ነው። መጀመሪያም እኮ በሽታውን የፈጠረውን ጌታ አምፀን ነው እኮ ለዚህ የበቃ ነው አይደለም እንዴ? ከዛ በኋላ በሽታውን መፍራት ጀመርን፣ በሽታውን ያመጣውን ጌታ ሳንፈራ። አሁንም ቢሆን ኃይልና ስልጣን አላህ ብቻ ነው። አላህ ሱብሓነሁ ወተዓላ በቃ ሲል ነው የሚነሳው። አላህ ያንሳልን ለሁላችንም። ነገር ግን ማስተዋል አለብን፣ ወደ አላህ መመለስ አለብን። ምንድን ነው የሚመልሰን? ሁልጊዜም የሆነ አንድ አደጋ ሲመጣ ብቻ ነው ወደ ዲኑ የምንመጣው ወይም ደግሞ አንድ እንሁን ብለን የምንሯሯጠው አይደለም። አደጋ ካልመጣስ አላህ ሱብሓነሁ ወተዓላን በሰላም ወቅት አስታውሰው በችግር ጊዜ ያስታውሰሃል። በወጣትነት አላህን አስታውሰው ስታረጅ ያስታውሰሃል። ጤነኛ እያለህ አላህን አስታውሰው ስትታመም ያስታውሰሃል። ይሄ አይደለም የተማርነው? ስለዚህ አሁን ነው አላህ ሱብሓነሁ ወተዓላ በዚህ ጊዜ ነው ወደ ዲናችን መለስ ብለን ምንድነው ኸይር ነገር እስቲ ልስራ። እውነት እኮ ነው። 10 ሰከንድ እኮ አትፈጅም እኮ ህይወት በ10 ሰከንድ ባልሞላ ጊዜ ውስጥ እንደዚህ የምትቀያየር ከሆነ እኔም እኮ አሁን አንድ ኸይር ነገር ልስራ ብል እኮ 10 ሰከንድ አትፈጅም አይደለም? اللهم صل على محمد اللهم صل ወጥም ስትሰሩ እህቶችም ወንድሞችም ብትሆኑ የሆነ ነገር ስታደርጉም اللهم صل على محمد ሱብሃንአላህ አልሐምዱሊላህ لا إله إلا الله الله أكبر በቃ ምላሳችን በዚህ ብናረጥበው የሆነ የሆነ ነገር እየሰራንም እንኳን ኸይር ነገሮቻችን እየበዙ ይሄዳሉ። አይቆጨንም ነገ ወደ አኼራ ስንሄድ። 10 ሰከንድ የነበረው እንዳልነበረ ሆኖባቸዋል ቤሩት ውስጥ ተመልከቱ። እንግዲህ አሁን በህይወት የተረፉት እንኳን ከዚህ ነገር የዳኑት ሰዎች እንኳን እንደገና ህይወታቸው ለማገገም በጣም አንደኛ ኮሮና አለ፣ ሁለተኛ የገንዘብ ጉዳይ ኢኮኖሚ ውድቀት አለ። አገሪቱ ያለችበት ደረጃ ተመልከቱት። የሚበላ ከዚህ በኋላ ለማግኘት የሚጠጣ ለማግኘት የሰው እርዳታ እየጠበቁ ነው። እኛስ ምን የሚያስተማምን ነገር አለ? አንድ ወንድሜ ከዚህ በፊት የዛሬ 10 ምናምን ዓመት በፊት ነው ስለ ልጁ ሲያወራኝ፣ ስለ ቤተሰቡ ሲያወራኝ የት ነው የምትኖረው ስለው የሆነ አካባቢ ነገረኝና በቃ የብረት አጥር ያለበት ዘበኛ ያለበት ምናምን ነው፣ በጣም ሀብታሞች የሚኖሩበት። ሱብሃንአላህ። አይ አጥር የብረት አጥር እኮ ነው ያለው ምንም ነገር አይገባም አለኝ። አላሁ አክበር። የዛን ቀን ተሸማቀቅኩ። አልሐምዱሊላህ ወይ ኢንሻአላህ የሆነ ነገር ቢል ብዬ ያለፍኩት። ምክንያቱም የብረት አጥሩ እኮ አይደለም እኮ የብረት አጥር አይደለም የሚያድን ነው እንዴ? የአድና የሰሙድ ህዝቦችም እኮ ከኛ በላይ ጠንካራ ነበሩ። ከኛ በላይ ጠንካራ ቤቶችን ይሰሩ ነበር። ተራራ ቦርብረው አልነበር ለቤት የሚሰሩት? አላህ Subhanahu Wa Ta'ala ግን በድምፅም አጠፋቸው እነሱ። አላህ ሲፈልግ ምንም የሚያግደው ነገር የለም። አላህ Subhanahu Wa Ta'ala አንድ ነገር ከፈለገ ሁን ይለዋል፣ ይሆናል። ስለዚህ ያ አይደለም አሁን መመለስ ነው የሚያስፈልገን። ወደ አላህ Subhanahu Wa Ta'ala እንመለስ። እያስፈራራኋቸው አይደለም፣ ግን እዩት እየተፈጠረ ያለውን ነገር ሱብሃንአላህ። ቤሩት ውስጥ ያሉት እህቶቻችንስ እንዴት ሆኑ? ይሄን ጥያቄ የጠየቀ ሰው አለ? ቤሩት ያሉት እህቶቻችን ለስራ የሄዱት እህትና ወንድሞቻችን እዛ እንዴት ሆኑ? አሁን ይሄ ነገር ሲፈጠር የት ነው ያሉት? መንገድ ላይ ወጥተው ተበተኑ? ማን የደረሰላቸው? እኛ አሁንም በሌላ ጉዳይ ላይ ነው ያለነው አይደለም? እሺ አንድ ሰሞን ችግር ላይ እንደነበሩ በቪዲዮ ክሊፕም እያወጡ እንደዚህ ይናገሩ ነበር። ዛሬ ግን አሁን ይሄ ነገር ከተፈጠረ በኋላ የት ነው ያሉት እህቶቻችን? ምን ሆኑ? አንዱን ሳንጨርስ ሌላ እየመጣ የአፋሩ ጉዳይ አለ። አፋር ውስጥ ያሉ ወገኖቻችን እንዴት እንደሆኑ አይታችኋል። ሱብሃንአላህ ሱብሃንአላህ፣ አላህ ይድረስላቸው። እኛም ግዴታ አለብን ልንደርስላቸው። ግን አንድ ነገር ሲመጣ እኔ ያለሁበት ቦታ በቃ እኔ እዚህ ጋር ተመቻችቼ ቁጭ ብዬ ያለው እዚህ ወንበር ላይ ምንም አይመጣብኝም፣ ቤቱም አልሐምዱሊላህ መብራቱም ጥሩ ነው፣ ይሄ በቃ ምንም ነገር አይደርስብኝም፣ ዝናቡም ንፋሱም ያለው ውጪ ነው የሚል አስተሳሰብ እንዳይኖረን አላህ ሱብሓነሁ ወተዓላ ምን እንደሚያመጣብን አናውቅም።
እዛም ያሉትን ቤሩትም ያሉትን ወንድምና እህቶቻችንን አላህ ሱብሓነሁ ወተዓላ ኸይሩን ይምረጥላቸው፣ ምንም የማይሆኑ ያደርጋቸው ኢንሻአላህ። ምንም አልሆኑም። የሆኑም ካሉ ደግሞ አላህ ሱብሓነሁ ወተዓላ እንግዲህ ራሱ ይድረስላቸው። እኛም ደግሞ በሚቻለ መጠን እንግዲህ ወሬ ከሰማን ኢንሻአላህ የምንደርስላቸው አላህ ያደርገን። ለምን ስንደርስላቸው ለራሳችን እየደረስን ነው፣ ለነሱ አይደለም። ለአንድ ሰው እርዳታ ባደረግን ቁጥር ለራሳችን ነው የምናደርገው፣ ለማንም አይደለም። ምክንያቱም ለእኔ የሚጠቅመኝን ነገር ነው አላህ ዘንድ ይቀመጥልኛል እኮ፣ ነገ የማገኘው ነገር ነው። የነበረው እንዳልነበረ ከመሆኑ በፊት ወንድምና እህቶቼ ወደ አላህ ፊታችን እንመለስ። 10 ሰከንድ በህይወታችን ውስጥ ለውጥ ያመጣል። 8፣ 3፣ 4 ሰከንድ ለውጥ ያመጣል። ሱብሃንአላህ ወላሂ ቪዲዮውን እያየሁኝ እኔ ገርሞኝ ነበር በቀደም። ሱብሃንአላህ ምን ያህል በቃ በአንድ ጊዜ ፈንድቶ አለቀ። በጣም የሚያጅብ ነገር እኮ ነው። በቃ ይሄ ነው ህይወታችን ማለት ነው። በምን ሁኔታ ላይ ነበሩ? በምን ማንም የሚያውቀው ነገር አላህ ብቻ ነው የሚያውቀው። መላኢካው መጥቶ ነፍሳቸውን ሲወስድ በምን አይነት ሁኔታ እንዳሉ የሚያውቀው እሱ ብቻ ነው። ማንም አያውቅም። ዚና ላይ የነበረውም ዚናው ላይ እንዳለ ሄዷል። መጠጥ ላይ የነበረው መጠጥ ላይ እንዳለ ሄዷል። ቁማር ላይ የነበረውም ቁማር ላይ እንዳለ ሄዷል። አላህን አስቆጥተው ሰዎች በዛ መንገድ ይሄዱ ሊኖሩ ይችላሉ። አላሁ አክበር። ስለዚህ የነበረው እንዳልነበረ ከመሆኑ በፊት ያ ጀማዓ ወደ አላህ ሱብሓነሁ ወተዓላ ፊታችንን እንመልስ። አንድም ሰው ቢሆን ከተመለሰ አልሐምዱሊላህ ረብል ዓለሚን ነገ የቂያማ ቀን ሚዛን ላይ ይቀመጥልናል፣ አልሐምዱሊላህ የምንልበት ይሆናል። ስለዚህ ኢንሻአላህ ይህንን ነገር ልናስብበት ይገባል። በዚህ ነገር ላይ ማስተንተን አለብን። ምንድን ነው? እስከ መቼ ነው? ለምን እውነትን ያልመለስም? ዱንያ እያታለለችን እኮ ነው ያለችው። እዚህ ጋር ይሄ ሁሉ ነገር አግኝቻለሁ፣ ይሄ ሁሉ ነገር አላህ ሱብሓነሁ ወተዓላ ሰጥቶኛል፣ አልሐምዱሊላህ ይጨምርልን። ግን ምንድን ህይወቴ ሊቀየር የሚችልበት ሁኔታ ነው አሁን የተፈጠረው። ወደ አላህ እስቲ ፊቴን ላዙር። አላህ ሱብሓነሁ ወተዓላ ያኔ እንደዛ ስንለው ያለንም ነገር ይጨምርልናል፣ ሌሎችንም ነገሮች ኸይር ነገሮች ያመጣልናል። ማስተንተናችን በራሱ ደግሞ አጅር የሚያስገኝ ነገር ነው የሚሆነው። ስለዚህ ቅድም እንዳልኳችሁ እነዛ ሁለት ወንድማማቾች ዱንያን ፈልገው ለዱንያ ጥቅም ብለው አባትና እናታቸውን ገለው የእድሜ ልክ እስራት ታስረው እስካሁን እየተጸጸቱ ነው ያሉት። ሱብሃንአላህ። ግን እኛስ የት ነው ያለነው? አላህ ሱብሓነሁ ወተዓላ ከሚያስተነትኑት ከሚጠቀሙት ያደርገን። ምክንያቱም እያንዳንዷ የምናደርጋት ኸይር ነገር ጥቅም የላትም ብለን እንዳንል። ፓኪስታን ውስጥ በአንድ ወቅት የወጣ አንድ ጋዜጣ ነበር እና ጋዜጣው ላይ አንድ ሰውዬ ጽሁፍ ሰዎች ይልካሉ፣ ከዛ ደግሞ የሚመልሱ ሰዎች ደግሞ አሉ፣ ለዛ ጽሁፍ ደግሞ መልስ የሚሰጡ። እና በአንድ ወቅት የተላከው ጽሁፍ ምን ይላል? አንደኛው ሙስሊም ነው። እኔ ለ30 ዓመታት መስጊድ እየሄድኩ ሰላት ሰግጃለሁ አለ። 30 ዓመታት ግን በኋላ ሳስበው የኔንም የኸጢቦችንም ጊዜ ከማቃጠል ባለፈ ምንም ጥቅም ያገኘሁበት አልመሰለኝም ብሎ ጻፈ። በጣም ብዙ ሰዎችን አናደደ። ይሄ የሚያበሳጭ ነገር ነው። እንዴት እንዲህ ይላል፣ እንዴት ጋዜጣ ላይ እንዴት እንዲጻፋል ብለው ፓኪስታን ውስጥ በጣም ብዙ ሰዎች ተነሱ። ያው የዲን ጉዳይ ስለሆነ ሁላችንም ስሜታዊ ስለሚያደርግ ሰዎች እንደው የሆነ ነገር መደረግ አለበት እስከ ማለት ደረሱ። የሚገርመው ግን አንድ ብልጥ ዓሊም ነበር ማሻአላህ፣ አረጋጋና ሰውን ምላሽ ጻፈለት። እዛው ጋዜጣ ላይ ለሱ ምላሽ የሚሆን ጻፈለት። ስማ አለው፣ እኔ ባለቤቴ ላለፉት 30 ዓመታት ከ32,000 ጊዜ በላይ ምግብ አብስላ ሰጥታኛለች። የተለያየ ምግብ ወላሂ ብትጠይቀኝ አሁን አንዱንም አሰራሩን አላቀውም። ላለፉት 30 ዓመታት ሚስቴ ከ32,000 ጊዜ በላይ ምግብ ሰርታ አብልታኛለች። የእያንዳንዱን የምግብ አሰራር ብትጠይቀኝ ግን አንዱንም አላቀውም። ነገር ግን ሰውነቴ ውስጥ ገብቶ ሰውነቴን አጠንክሮ ሰውነቴን አጎልብቶት ለዚህ ያበቃኝ ግን ያ እሷ ያበላችኝ ምግብ መሆኑን አውቃለሁ። ባለቤቴንም አመሰግናታለሁ። ያንተ መስጊድ መሄድ ሰላት መስገድ ምንም ጥቅም ያላመጣልህ ነው የመሰለህ። ነገር ግን አስበው እስቲ ወደ ኋላ መለስ ብለህ፣ ያንን ባታረግ ኖሮ እኔ ምግብ ባልበላ 30 ዓመት ሙሉ እሞት እንደነበረው አንተም ነፍስያ ትሞት ነበር። ነፍስ ግን አሁን በህይወት ያለችው በዛ ምክንያት ነው አለው። ሱብሃንአላህ ሱብሃንአላህ። የምንሰራው ስራ ኸይር ነገር አለ ሁልጊዜም፣ የለውም ብለን በምንም ተአምር አንጠራጠር። አላህ ጋር የሚቀመጥ ነገር ነው። አላህ ሱብሓነሁ ወተዓላ ያለው ነገር በሙሉ ኸይር አለው። ስለዚህ የነበረው እንዳልነበረ ሳይሆንብን በፊት ወደ አላህ ሱብሓነሁ ወተዓላ ኸይር ነገራችንን እናብዛ። ትንሽም ነገር ትሆን እስቲ ዱዓ ማድረግ እኮ ሌላ ምንም እኮ የለም። እዚህ ጋር አሁን ዱዓ ብንደራረግ እስቲ ወላሂ ነው የምላችሁ። እዚህ ጋር ላሉት አሁን ወንድም በጣም የሚገርማችሁ ነገር አሁን ፕሮግራማችንን ስንጀምር በዚህ በአንድ ሰዓት ፕሮግራም ውስጥ ከ40,000 ሰው በላይ ነው የሚገባው አይደለም? አንዳንድ ክሊፖቻችን 300,000 ሰው የሚገባበት አለ። አብዛኛዎቻችሁ እርስ በርስ አትተዋወቁም አይደለም? ግን ስሞቻችሁን ተመልከቱ፣ የጻፋችሁትን ስሞቻችሁን ሙስሊሞች ናቸው አብዛኛዎቻችሁ አይደለም? ማሻአላህ። እስቲ ስትጽፉ ስትገቡ ማሻአላህ ጀዛከላህ ኸይር ጥሩ ፕሮግራም ነው ፈርስት ሂጅራ ብላችሁ ትጽፋላችሁ ለኛ አይደለም? አልሐምዱሊላህ አላህ ይስጣችሁ።
እስኪ ያን ስትጽፉ ደግሞ አጠገባ ከላይ ላለው ወይም ከታች ላላችሁ እህታችሁ ዱዓ አድርጉላት። በዛው እግረ መንገዳችሁ እያንዳንዳችሁ ስትገቡ ከስር ላለችው እህቴ፣ ከስር ላለችው እህትሽ፣ ወይም ደግሞ እህት እዛ ጋር ከሌለች ካላገኘች ደግሞ እህት ፈልጊ። ከዛ ውስጥ አንድ እህትሽ ምረጭና አሲያ፣ ሶፊያ፣ ኸይሪያ ማናችሁም ትሁኑ ብቻ የሴት ስም አይደለም። እህቶቼ አንድ ሰው ፈልጉና እዛ ጋር ዱዓ አድርጉላት። አንቺም ዱዓ የተደረገልሽ እህቴ በዛ በ text ደግሞ አንቺም ደግሞ እስቲ ሌላ ሰው ፈልጊና እንደዚሁ ወንድሜም ደግሞ ኢንሻአላህ አንድ ሰው ከዛ ውስጥ ፈልግና እስቲ ዱዓ አድርግ፣ አላህ ይስጥህ፣ አላህ ያኑርህ፣ አላህ ያቆይ ብለህ ዱዓ አድርግለት። ወላሂ እቺ ትንሽ ነች ብለን የምንላ ዛሬ የምናደርጋት ዱዓ አላህ ሱብሓነሁ ወተዓላ ጋር ትልቅ ነች። የቂያማ ቀን ትመጣለች። እዛን ቀን እኮ ሐሙስ ዕለት የተነጋገራችኋት የጻፋችኋት ዱዓ የተደረገላችሁ እኮ በዛ እኮ ነው ይሄን ያገኛችሁት ልንባል እንችላለን። ደግሞ ኢንሻአላህ አላህ ሱብሓነሁ ወተዓላ ጋር ይቀመጣል። ስለዚህ ይህችን እናርግ እስቲ ኢንሻአላህ ልክ ለኛ ዱዓ እንደምታደርጉልን አላህ ይስጣችሁ። አታድርጉልኝ ማለት አይደለም፣ እኔም እፈልጋለሁ አድርጉልኝ። ግን ከዛ በተጨማሪ ደግሞ ምንም አይፈጅማ። አንድ ሰከንድ ሁለት ሰከንድ ብትፈጅ ነች አይደለም። Text ስታደርጉ አንድ ሴት ምረጡና ሴት እህቶቼ ሴት ምረጡ፣ ወንድሞቼ ደግሞ ወንድ ምረጡና እስቲ ዱዓ አድርጉ። ከዛ ምን ይሆናል? በመሃላችሁ መዋደድ ይመጣል። ለምን እኔ አሁን እዚህ ጋር አላቀውም መልኩንም አላቀውም መሐመድ የሚባል ሰው ግን ሲገባ ሳይ መሐመድ ብዬ ጽፌለት አላህ ይስጥህ አላህ ይውደድህ ብዬ ብጽፍለት መሐመድ ምንድን ነው የሚያስበው? እንዴ አንዋር ሳያውቅ ለኔ ዱዓ አደረገልኝ፣ እስልምናን ያገናኘኝ አይደለም አልሐምዱሊላህ ብሎ ለኔም ዱዓ ያደርግልኛል። ከዛ በኋላ ምን ይሆናል? በእኔና በመሐመድ መካከል የልብ ግንኙነት ይኖራል ማለት ነው። ኸይሪያም እንደዚሁ ፈልጊና የሆነች እህት አሲያ የምትባልም ሌላም ብቻ ፈልጊና እስቲ ጻፊ። ኢማንም እንደዚሁ እስቲ እማቅማቃቸውን ነው እኮ የምጠራው። አላሁ አክበር። እስቲ እናንተም እንደዚሁ እህት ፈልጊና ጻፊ። ከዛ በኋላ ምን ይሆናል? በመሃላችሁ ያለው ፍቅር ይጠነክራል። በመሃላችሁ ያለው ፍቅር እየጠነከረ ይመጣል። ያኔ አላህ Subhanahu Wa Ta'ala ልቦቻችንን እያገናኛቸው ይመጣል። ከዛ ምን ይመጣል? ኸይር ነገር ይመጣል። በዚህ እንኳን እናትርፍ እስኪ ዛሬ ኢንሻአላህ። ከኔ ለእናንተ ጥያቄ ምንድነው? ይሄንን እናድርግ። ይሄንን ካደረግን ወላሂ ነው የምላችሁ አንከስርም፣ ከከሳሪዎቹ አንሆንም። ነብዩ ሰለላሁ ዐለይሂ ወሰለም እዛ ጋር ምንድነው ያሉት? ያንተ ስም ሲነሳ በአንተ ላይ ሰላዋት የማያወርድ ሰው አላህ ከራህመቱ ያርቀው አይደለም ያለው? በአንተ ላይ ሰላዋት የሚያወርደውን ሰው ግን አላህ ራህመት ከራህመት ውስጥ ያስገባው እኮ ነው። ስለዚህ አላሁመ ሰሊ ዐላ ሙሐመድ። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ደግሞ ብለዋል እኮ አይደለም፣ ካልተዋደዳችሁ ድረስ ጀነት አትገቡም ብለዋል። ስለዚህ የምንዋደድበትን መንገድ እስቲ እኔ አሁን ለእናንተ የምሰጣችሁ ሌላ ስጦታ የለኝም። እስቲ በዱዓ እንኳን ስጦታ እናቅርብ እስቲ። ሱብሃንአላህ፣ እስቲ ዱዓ ይሁን ስጦታችን ዛሬ። ወላሂ ነው የምላችሁ፣ አትጨነቁ። ብዙ ሰው ገባ፣ ብዙ ሰው subscribe አደረገ አላደረገ ግድ የለም። እኛ አንድም ስድስትም ሰባትም ይሁን ብቻ ኸይር ነገራችን ይብዛ። ነገ አላህ Subhanahu Wa Ta'ala ጋር ይቀመጣል። ዱንያ ታልቃለች። እንኳን ዱንያ አይደለም እቺ ፀሐይ በየቀኑ እየተቀጣጠለች ያለችው ፀሐይ እንኳን ታልቃለች። ሁሉም ነገር ያልቃል። ህይወት ብቻ እኮ አይደለም። ያ አኼራ ላይ ያለው ህይወታችን ረዥም ነው፣ ሰፊ ነው፣ በጣም ሀሪፍ ነው። እዛ ሀሪፍ ነገር ውስጥ ለመግባት ደግሞ ትንንሽ ነገሮች ናቸው የተጠየቅነውና ኢንሻአላህ ለምትወዱት ሰው ዱዓ አድርጉ በ text ባትወዱትም ባታቁትም ማለት ነው። እንግዲህ ኢንሻአላህ እንዋደዳለን፣ ግን ባታቁትም ዱዓ አድርጉ ለዛ አንድ ሰው መርጣችሁ ማለት ነው። ስለዚህ ኢንሻአላህ እንደነዛ ሁለት ወንድማማቾች እናትና አባታቸውን እንደገደሉት ሳይሆን እንደተዋደዱ እንደተፋቀሩ እንደሚቀናባቸው ሰዎች እንሁን እስኪ ዛሬ። ማሻአላህ ታድለው እዛ ጋር ያሉትን አይታችኋቸዋል። እንዴት text ሲደራረጉ እንደነበር፣ ዱዓ ሲደራረጉ እንደነበር የምንባል መሆን አለብን ዛሬ ወላሂ። ለምን ሙስሊሞች ነና? ለምን ዲነል እስላም እጃችን ላይ አለ? ለምን አላህ Subhanahu Wa Ta'ala ከኛ ጋር ነው? ለምን ነብዩ ሰለላሁ ዐለይሂ ወሰለም እንወዳለና? ለምን ሰሃባዎችን እናፈቅራለና? ሱብሃንአላህ ሌላ እኮ ምንም ያገናኘን ነገር የለም አይደለም። እኔን ታዩኛላችሁ፣ እናንተ ግን እርስ በርስ አትተዋወቁ። ስለዚህ እችን ነገር ዛሬ ኢንሻአላህ text አድርጉና የምትወዱትን አንድ ሰው ጻፉለት። የነበረው እንዳልነበረ ከመሆኑ በፊት እንዋደድ፣ እንፋቀር፣ አንድ እንሁን፣ ለሰላም እንስራ። ሱብሃንአላህ። በሌላ በኩል እንግዲህ በእናታቸው ምክንያት ስለተጣሉ ሁለት ወንድማማቾች ልንገራችሁ። እነዚህ ሁለት ወንድማማቾች የእነዚህን ሁለት ወንድማማቾች ታሪክ የሚናገረው ከኢማሙ ከአንድ ኢማም ጋር የነበረ አንድ ሰው ነው። በጣም ያስገርማል። ሱብሃንአላህ። የነዛን ነግሬያችኋለሁ። ሁለት ወንድማማቾች እናትና አባታቸውን የገደሉት አይደለም የምዕራቡ ዓለም ያወረሳቸውን ነገር፣ እዚህ ጋር ደግሞ እስልምና ያወረሳቸውን ሁለት ወንድማማቾች ነው የምነግራችሁ። ሰውየው ምን ይላል? ኢማሙን ወደ መስጊድ ለማምጣት ከቤቱ እኔ ነበርኩኝና በመኪና ማመጣው ቤቱ ሄድኩ ይላል። ሱብሃንአላህ።
ኢማሙ መጣሁ ብሎኝ ስልክ ደውሎልኝ እየጠበቅኩት ነበር። መኪና ውስጥ ቁጭ ብዬ እየጠበቅኩት እያለሁኝ አንድ ሌላ መኪና ከጎን የመጣና ቆመ አለ። ተለቅ ያለ መኪና ነው። በሩ ተከፈተ። ውስጥ ይጨቃጨቃሉ አለ ሁለት ወንድማማቾች። በጣም ገረመኝ አለ። እንዴ ምንድነው ጩኸታቸው እዚህ ድረስ ይሰማል። መስታወቴ ወርዶ ስለነበር እየሰማኋቸው ነበር አለ። ከዛ በኋላ ምን ሆነ? በር ተከፈተና ሁለቱም ወርደው ውጭ መጨቃጨቅ ጀመሩ። አንተ ሰውዬ ተወኝ አላልኩህም ወይ? አሁንስ አበዛው። አንተ ብቻ ነው ወይ? እኔ የለኝም፣ እኔ አላገኘሁም እኮ እስካሁን አንተ ብቻ ነው ያገኘው። በቃ ስላገኙት ነገር ነው የሚጨቃጨቁት አለ። ያኛውም ይለዋል አንተ ነህ እኮ ያገኘው፣ እኔ ምን አገኘው፣ እኔ ምን ትለኛለህ? ወይኔ ዱንያ አልኩ አለ። በቃ ሱብሃንአላህ። አሁን እኮ ምናልባት እኮ እንደው በገንዘብ ይሆናል የሚጨቃጨቁት። ደግሞ የሚያሳፍረው ነገር በእናታቸው ፊት እኮ ነው የሚጨቃጨቁት። እየተጨቃጨቁ ሄዱ። ምንም መስማማት አልቻሉም። ጊዜ ወሰዱ አለ። በጣም እኔም እየተናደድኩ መጣሁ አለ። ምክንያቱም ኢማሙም አልመጣም። በጣም ጊዜ ወሰዱ አለ። ከዛ በኋላ አልቻልኩም አለ። ሳያቸው ደግሞ ሙስሊሞች ስለሆኑ በቃ የግድ መናገር አለብኝ፣ አንድ ነገር ማድረግ አለብኝ የሚል ስሜት መጣብኝ። እናትየው ውስጥ ቁጭ ብለዋል። እናትየው ከመኪና መውረድ የሚችሉ አይደሉም፣ በሽተኛ እንደሆኑ ያስታውቃሉ አለ። ሱብሃንአላህ። ሁለት ወንድማማቾች ግን ውጭ ቆመው ይጨቃጨቃሉ። ከዛ በኋላ አልቻልኩም አለ። ከመኪና ወረድኩና አለ ሰላሙ አለይኩም አልኳቸው አለ። ወአለይኩም ሰላም። አላህን አትፈሩም ግን ትንሽ በእናታችሁ ፊት ይሄ ሁሉ ጭቅጭቅ ምንድን ነው? ለምንድን ነው እንደዚህ የምትሆኑት? ይህን ያህል የዱንያ ነገር እንደዚህ የሚያጨቃጭቅ ነው ስላለ አንደኛው ወንድሜ በእኔ ጉዳይ በወንድሜ ጉዳይ አሁን እገባለሁ የምትል ከሆነ ተጠያቂ የምትሆነው አንተ ነህ። ምክንያቱም ሐቅ አለበት፣ እሱ ሐቄን በልቷል። እሱ ሐቄን እስካልመለሰ ድረስ አንተ እገባለሁ የምትል ከሆነ አንተ ነህ ተጠያቂ አለኝ አለ። ደነገጥኩ አለ። ምንም ይሁን ምንም ታዲያ ይከፍልሃል፣ ምን ችግር አለ? ግን ለምንድን ነው በእናታችሁ ፊት ነገርኩህ እኮ በቃ ሐቄን በልተዋል። ሐቄን እስኪመልስ ድረስ እኔ ነኝ መውሰድ ያለብኝ። ስለዚህ እገባለሁ የምትል ከሆነ ተጠያቂ የምትሆነው አንተ ነህ አለኝ አለ። አይ እንግዲያውስ እኔ አልገባም በዚህ ጉዳይ እንኳን ምን እንደሆነ ስለማላቅ ብዬ ወደ መኪና የተመለስኩ አለ። ሱብሃንአላህ። ጭቅጭቃቸውን ቀጠለዋል። የለም ቀን ይቆጥራሉ አለ። በዚህ በዚህ ጊዜ አንተ አይደለም እንዴ ያደረግከው? ያኛውም አይደለም ታስታውስ እንደሆነ በዚህ ጊዜ ደግሞ አንተ ነህ እኮ ያደረግከው። አይደለም እኔ አይደለሁም አንተ እየተባባሉ ይጨቃጨቃሉ። እናትየው ምንም አይሉም። ፊታቸው ላይ ግን ፈገግ የማለት ነገር ያለው እናትየው ላይ አለ። ገረመኝ። እንዴ እንዴት ነው ይሄ ነገር? ልጆቹ ይጨቃጨቃሉ፣ እናትየው ደግሞ ፈገግ ይላሉ። ጭራሽ ምንድን ነው ይሄ ነገር አልገባኝም አለ። ከዛ በኋላ ያው እንግዲህ መቼም መጨረሻ ላይ ኢማሙ መጣ አለ። ኢማሙ መጣና አያቸውና አይ ብሎ ጭንቅላቱን ነቀነቀና መጥቶ መኪና ውስጥ ገባ። ሲገባ እንዴ ያ ኢማም ዝም ትላለህ እንዴ? ምንድነው ጭንቅላትን ትነቀነቃለህ? ጭራሽ ምን ሆነው ነው እነዚህ ልጆች ታውቃቸዋለህ? ስለዋለ አዎ አውቃቸዋለሁ። ዛሬ እኮ ቆይተዋል እኮ 6 ወር ሙሉ እንደዚህ ነበሩ አለ። እንዴ 6 ወር ሙሉ እንደዚህ ሲጨቃጨቁ በእናታቸው ፊት ምንድነው ነገሩ አልገባኝም አለ። እነግርሃለሁ ታሪካቸውን ኢንሻአላህ አለው ኢማሙ። ከዛ በኋላ አንድ ነገር ከዛ በፊት ላሳይ ብሎ ኢማሙ ውረድ አለውና ወረደ። እሱም ሁለቱም ወረዱና ሄደና ኢማሙ ሰላም አለይኩም አላቸው። ወአለይኩም ሰላም። ስሙ ሁለታችሁ አሁን መጨረሻ ላይ በምን እንደምትጨቃጨቁ አውቃለሁ አይደለም አላቸው። አዎ ታውቃለህ፣ ያው ሁሌ እንደምናደርገው ነው። እሺ ሁለታችሁም ከመኪና ተሸክማችኋት እናታችሁን ሁለታችሁም ተሸክማችሁ ወደ ቤት ታስገቧታላችሁ ወይስ እኔ ልሸከማት አልኳቸዋል። አይ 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 ኢማም፣ ኧረ እንዴ ማንም ሰው እንዲገባማ አንፈልግም፣ እኛ እንሸከማታለን አሉኛል። ይሄ ሰውዬ በጣም ተገረምኩ አለ። ይሄ ነው የሚያጨቃጨቃቸው፣ እናትየው ማን እንደሚሸከማት አላሁ አክበር ተገረምኩ አለ በጣም። ከዛ ኢማሙ በሉ ተሸከሟት፣ ያለበለዚያ እኔ እሸከማታለሁ አልኳቸዋል። እሺ እሺ ኢማም ብለው ሁለቱም አንዱ በዛ በኩል ሄደ፣ አንዱ በዚህ መጣ። እናታቸውን ተሸከሟት። እናትየው እየሳቀች ሰላሙ አለይኩም ጀዛከላ ኸይር አለችውና ኢማሙን ይዘዋት ሄዱ አለ። አላሁ አክበር ተገረምኩ አለ ሰውየው። ከዛ በኋላ መጣ አለ ኢማሙ። ያ ኢማም ምንድን ነው አልገባኝም። እነዚህ ሁለት ወንድማማቾች ይገርምሃል በብዙ ዓመት ነው የማውቃቸው አለ። እናታቸውን በመንከባከብ ይወዳደራሉ። ቅድምም ሲጨቃጨቁ ያየሃቸው በዚህ በዚህ ጊዜ ይሄን አላደረክም አንተ የሚለው ለእናቱ ያደረገላትን ውለታ ነበረ እኮ። ተራው የኔ እኮ ነው፣ ባለፈው አንተ አጅር አግኝተህ ነበር፣ እኔ እኮ አላደረኩም እየተባባሉ ነበር አለ። የዛሬ ዓመት ይሄኛው ትልቅየው ሐጅ ይዟት ሄዶ ሐጅ አስደርጓታል አለ። ከዛ በኋላ ሲመለሱ ከሐጅ ከ6 ወር በኋላ ደግሞ እንደገና ትንሹ እኔ በመሃል ባጣትስ ብሎ ኡምራ አስደረጋት አለ። ሱብሃንአላህ። ከዛ ጊዜ ጀምሮ ሁልጊዜ በየቀኑ አያቸዋለሁ፣ እዚህ ነው የሚኖሩት አለ። ሱብሃንአላህ። ሁሌ ጨቃጨቃሉ አለ። ሁሌ በቃ ሳገኛቸው እንደዚህ ጭቅጭቅ ነው አለ። እንዴ ባለፈው እኮ አንተ ነበርክ ምግብ ያመጣህላት አይደለማ፣ ታስታውስ እንደሆነ አንተ ደግሞ ይሄን አድርገህ ነበር፣ እኔ አጅር አላገኘሁም።
አሁን በዚህ ዘመን ያ ጀማዓ፣ በዚህ አሁን ባለንበት በ2020 እንደዚህ አይነት ነገር ትሰማላችሁ? እንደዚህ አይነት ነገር የሚሰማው በሰሃባዎች ዘመን እኮ ነው። እንደዚህ አይነት ነገር የሚሰማው በታቢዒዎች ዘመን እኮ ነው። እንደዚህ አይነት ነገር በዚህ ዘመን አለ? ሱብሃንአላህ። የአላህ ሱብሓነሁ ወተዓላን ስራ ተመልከቱት። እነዚህ ሁለት ወንድማማቾች እናታቸውን ገለው ገንዘብ ኢንሹራንስ ለማግኘት አይደለም። እነዚህ ሁለት ወንድማማቾች እናታቸውን ካድመው አጅር አላህ ሱብሓነሁ ወተዓላ ዘንድ እንዲጻፍላቸው በየቀኑ ይጨቃጨቃሉ። እኛስ ምን እያደረግን ነው? እኛስ ምን እየሰራን ነው? የነበረው እንዳልነበረ ከመሆኑ በፊት ወይ እንደነዚህ ልጆች እናታችንና አባታችንን መንከባከብ ወይ ካልሆነ ሌሎች ኸይር ስራዎችን በመስራት አላህ ሱብሓነሁ ወተዓላ ጋር የምንገናኝበትን መንገድ ማጎልበት አለብን። በመጨቃጨቅ፣ በመነታረክ፣ በማማት፣ መጥፎ ነገሮችን በመስራት ነው ያለነው እስከዛሬ ድረስ። ኸይር ስራዎቻችን የት አሉ? እሺ ስላለፈው ትውልድ ቢሆን፣ ስለ ሰሐባው ትውልድ ቢሆን፣ ስለ ታቢዒዮች ትውልድ ቢሆን አይ ይሄ በዛ ጊዜ የነበረ ነገር ነው የሚያወራው ብላችሁ እንኳን እሺ ልትሉ እንችላላችሁ። አሁን ያለ ነገር ነው የነገርኳችሁ። አሁን የተከሰተ ነገር በእናታቸው አጅር በማግኘት የሚጨቃጨቁ ሁለት ወንድማማቾች፣ ከዚህ የበለጠ ምን አለ? ሱብሃንአላህ። አጅር ለማግኘት ሰውየው በቃ ተገረምኩ አለ። ከዛ በኋላ ሱብሃንአላህ ምን አለ ይሄ የኢማሙ ጓደኛ፣ እኔም ወሰንኩኝ አለ። ሰው እንደዚህ አይነት ሰው በዚህ ዘመን አለ? ከዚህ በኋላ እኔም እንግዲህ በቃ ወይ እናቴን ወይ አባቴን ወይ ሁለቱንም በህይወት ነበሩ አለ፣ ሁለቱንም የምችለውን ያህል ለማድረግ እሞክራለሁ፣ እንከባከባለሁ ብዬ ስራዬን ጀመርኩ አለ። ቅድም እንደነገርኳችሁ ሁላችንም ለምንወደው ሰው ከመንገድ ወጥተን እንሄዳለን ለማስደሰት። ባል ሚስቱን ለማስደሰት ከመንገድ ይወጣል። ሚስት ባሏን ለማስደሰት ከመንገድ ወጥታ አንድ ነገር ታደርጋለች ደስ እንዲለው። አባት ልጆቹን ለማስደሰት ከመንገድ ይወጣል። የተዋደዱ ሰዎችም በቅርብ የተጋቡ ሰዎችም አይታችኋል። ሐቢብቲ ሐቢቢ እየተባባሉም እሷን ለማስደሰት በቃ ዓለምን በሙሉ ዱንያን ቢሰጣት ደስ ይለዋል። እሷም ደግሞ ሐቢቢ እንደው በቃ ምንድነው የምትፈልገው እንደው በቃ ጀነት ራሱ እንዲህ ወርውራ ብታስገባ ሁሉ ደስተኛ ነች አይደል? ያ ነው እውነታው። እንግዲህ ለምንወዳቸው ሰዎች ለፍጡሮች ከመንገድ ወጥተን ይሄን ነገር የምናደርግ ከሆነ ለምንወደው እንወደዋለን ብለን ለምንለው አላህ ሱብሓነሁ ወተዓላስ መቼም እያንዳንዳችን ብንጠየቅ አላህን ትወዱታላችሁ ብንባል ምንም ሳናወላውል ሳንጠራጠር እንዴ አዎ አላህን ወደዋለሁ ነው የምንለው። እሺ ለምንወደው አላህስ እንወደዋለን ብለን ላልነው አላህስ አላህን ለማስደሰትስ ከመንገዳችን ወጥተን አንሄድም? ትንሽ ለምንወደው ሰው እንደዛ ካደረግን ለምንወደው አላህ ሱብሓነሁ ወተዓላስ እንደዛ አናረግም? ምን ተጠየቅን? ትንሽ ነገር ያውም ጥቅሙ እኮ ለኛ እኮ ነው። ዞሮ ዞሮ የነበረው እንዳልነበረው ይሆንብናል። የሁለት ዓለም ደስታን ለማግኘት አላህ ሱብሓነሁ ወተዓላን የሚያስደስት ነገር እናድርግ። አላህ ሱብሓነሁ ወተዓላን ስናስደስተው አላህ ሱብሓነሁ ወተዓላ የዱንያም የአኺራም ተጠቃሚ ያደርገናል። ስለዚህ ኢንሻአላህ የነበረው እንዳልነበረው እንዳይሆን ወደ አላህ ፊታችን እንመልስላለሁ። እንግዲህ ቅድም ነግሬያችኋለሁ። ከ30 ደቂቃ ምናልባት ትንሽ አለፍ ቢል ነው አብሬያችሁ ቆያለሁ ያልኩት። የአላህ ፈቃድ ሆነና አልሐምዱሊላህ ረብል ዓለሚን የዛን ያህል የቆየ ነው። ምናልባት ከዛም ካለፈ እንግዲህ አፉ በሉኝ። ለማንኛውም ግን ራሳችሁን አስታውሱ። የነበረው እውነት እኮ ነው። አንዋር ያለው እውነቱን ነው። የነበረው እንዳልነበረው እንዳይሆንብኝ ማድቤት ምግብ እየሰራው ሳሎን ቁጭ ብዬ ቲቪ እያየሁኝ የሆነ ቦታ ፊልም እያየሁ የሆነ ነገር እያደረግኩኝ የነበረው እንዳልነበረ እንዳይሆንብኝ አንድ ኸይር ስራ እንኳን ላብዛ፣ ወደ አላህ ፊቴን ልመልስ። ምክንያቱም የነበርንበት ሁኔታ ያለንበት ሁኔታ እንዳልነበረ ይሆናል። ያየነውም ያንኑ ነውና ወደ አላህ ሱብሓነሁ ወተዓላ ፊታችንን የምንመለስ አላህ ያድርገን። አላህ ይውደደን። አላህ ይውደዳችሁ፣ ወዶ ያስወደዳችሁ። ፕሮግራሜን ከመጨረሴ በፊት እንግዲህ ኢንሻአላህ አንድ ማስታወሻ አለኝ። ይህም ማስታወሻ ምንድነው? የፊታችን እሁድ ማስታወቂያውን ምናልባት አይታችሁት ይሆናል። እኔም አፋር ነኝ በሚል መርህ First Hijrah Foundation አንድ የገንዘብ ማሰባሰቢያ በእናንተ ምሽት ሊሆን ይችላል፣ በእኛ ረፋዱ ላይ የዙም ዝግጅት አዘጋጅቶ ይጠብቃችኋል። በዚህ ውስጥ እንግዲህ ኢንሻአላህ እዚህ አካባቢ ላላችሁ ሰዎች ዙም ውስጥ በመግባት በመሳተፍ በአፋር ለተጎዱት ወንድሞቻችንና እህቶቻችን ወገኖቻችን እንድንደርስላቸው እኛም የበኩላችን አስተዋጽኦ እንድናደርግ። ለምን የኛ አሻራ እዚሁ ሲገባ ደግሞ አላህ ጋር ይቀመጣላ። ወገኖቻችን ናቸው። ሰው ለመርዳት ሰው መሆን ብቻ በቂ ነው። አላህ ከሰጠን ላይ ነው ደግሞ እየተጠየቅን ያለ ነውና ኢንሻአላህ ይህን በተመለከተ እሁድ ዕለት ሰፋ ያለ ፕሮግራም ይኖረናል። እንግዶችም አሉን። ኢንሻአላህ እንግዶችን ይዤ እመጣለሁ።
ከእንግዶቻችን ጋር ሰፋ ያለ ኢንሻአላህ ሸህ ኻሊድም ይኖራሉ፣ ሸህ መብሩክም ይኖራል። እንግዲህ ለማንኛውም የዛን ቀን ያንን በተመለከተ ሰፋ ያለ ነገር አድርገን ታዋጣላችሁ ኢንሻአላህ፣ አላህ ብላችሁ ታዋጣላችሁ። ከዛ በፊት ግን አሁንም መስጠት ለምትፈልጉ፣ አፋር ለተጎዱት ወገኖቻችን አሁንም እርዳታ ለማድረግ ለምትፈልጉ ዛሬም ቢሆን First Hijrah Foundation እየመጣችሁ መስጠት ትችላላችሁ። ሰዎች አሉ። እዚህ ቨርጂኒያ ያለው First Hijrah Foundation ለተወሰነ ሰዓት ሰው ስለሚኖር እዚህ መታችሁ መስጠት ትችላላችሁ። ነገም እንደዚሁ እንግዲህ እዛኛው ዲሲ እየሄዳችሁ ከዛ በፊት ለመስጠት ለምትፈልጉ ሰዎች ማለት ነው፣ አጅሩን ቀደም ብላችሁ ማግኘት ለምትፈልጉ ቅዳሜም ፕሮግራሜ ላይ ኢንሻአላህ ደግሜ ይህን ነገር አነሳዋለሁ። ቅዳሜ ዕለትም እንደዚሁ ቀድማችሁ መስጠት ለምትፈልጉ ሰዎች ያንኑ እናደርጋለን፣ እንቀበላለን ማለት ነው። ወገኖቻችን እርዳታ ያስፈልጋቸዋል። አንድ በጣም ደስ የሚለኝ ነገር ምንድነው? ወላሂ የሆነ ነገር ሲመጣ አንድ ብንሆንም ቢያሰባስበንም ጥሩ ነገር አለ ውስጡ፣ ግን ደስ ይላል። ቢያንስ እንረዳዳለን። በቃ አፋር ውስጥ ወገኖቻችን ተጎዱ ሲባል ማሻአላህ ተባረከ ረህማን ሁሉም ሰው ይመጣል። ሞጣ ላይ ተጎዱ ሁሉም ሰው ይመጣል። የሆነ ነገር ደረሰ ይመጣል። ያም በራሱ ትልቅ ነገር ነውና ለሁላችሁም አላህ Subhanahu Wa Ta'ala ይስጣችሁ፣ ይጨምርላችሁ። አንድነታችንን የሚያሳይ ነገር ነው። ስላልተመቻችሁ ነው እኮ ራቅ ያላችሁት እንጂ ቢመቻችሁ እኮ ትመጡ ነበር። ኢንሻአላህ መመቻቸቱን አላህ Subhanahu Wa Ta'ala ይስጣችሁ። ዱንያ ትመቻችሁና ብቅ የምትሉ አላህ ያደርጋችሁ። ስለዚህ በዚህ የገንዘብ ማሰባሰቢያ ምሽት ላይ እንድትሳተፉ አደራ አደራ እንላለን። የዩቲዩብ ቻናላችንንም subscribe አድርጉ። ያው መተዋወቅ ስለሆነ subscribe አድርጉ ኢንሻአላህ። አደራ ላልሰሙትም አሰሙና subscribe እንዲያደርጉ አድርጓቸው። ምክንያቱም ኸይር ነገር በሙሉ ይቀመጣል። ነገኛ ብናልፍም እንደዚሁ ተቀምጦ የምትከፍቱት ነገር ነው። ያለፉት ሰዎች ኸይር ነገር ሰርተው የሄዱ ሰዎችን ቪዲዮ አሁን እያየነው አይደለም? አላሁ አክበር። አስቡት፣ ባነሳናቸው ቁጥር የት ነው የሚሄደው? ሰሃባዎቹ እኮ እነ ጃዕፈር ረዲየላሁ ዐንሁም አቢሲኒያ እኛ ጋር መጥተው እኮ ያደረጉት ነገር እኮ ዛሬ እኛ ሙስሊሞች የምንሰራው ስራ ጠቅላላ እነሱ ጋር ይሄዳል። አላሁ አክበር። ከ1400 ዓመታት በኋላ እንኳን። ስለዚህ አሁንም ቢሆን የምንሰራው ኸይር ስራ ወደዛ የሚሄድ ነውና ኢንሻአላህ አላበዛባችሁም። እሁድ ዕለትም ይሄ ስላለን subscribe ማድረጋችሁን አትርሱ። First Hijrah Foundation ስትከታተሉት የቆያችሁት ፕሮግራም በ First Hijrah Foundation በየሳምንቱ ሐሙስ ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራም ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። ከፕሮግራሙ ተጠቅማችኋል ብዬ ተስፋ አደርጋለሁ። እኔም በተናገርኩት በስራ ላይ ማውል፣ እናንተም በሰማችሁት የምትጠቀሙ አላህ ያደርጋችሁ። አላህ ይውደዳችሁ፣ ወዶ ያስወድዳችሁ። ሁላችሁንም አላህ Subhanahu Wa Ta'ala ከክፉ ነገር ይጠብቃችሁ። ታይቶ ከመጥፋት፣ ከመሰወር፣ ከቁጥር ከመጉደል፣ ከድንገተኛ አደጋና ሞት አላህ Subhanahu Wa Ta'ala ነጃ ያውጣችሁ። ሀገራችንንም አላህ ሰላም ያርግልን። ያላችሁበትንም ሀገር አላህ Subhanahu Wa Ta'ala ሰላም ያደርግላችሁ። እስከሚቀጥለው ቅዳሜ ድረስ እንግዲህ አላህ በሰላም ያቆየን እያልኩኝ በሰላማዊ ሰላምታዬ ሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ ሰናበታለሁ።